የሎሚ ጭማቂ በተለያዩ መንገዶች ለጤናዎ ጠቃሚ ሊሆን እንደሚችል ያውቃሉ? ሎሚ እንደ ቫይታሚን ሲ፣ ቢ፣ ካልሲየም፣ ፖታሲየም፣ iron፣ ማግኒዚየም እና ፋይበር ባሉ ቪታሚኖች እና ንጥረ ነገሮች የተሞላ ነው። የሎሚ ጭማቂ ለመጠጣት ዝግጁ ከሆኑ በመጀመሪያ ከውሃ ጋር መቀላቀሉን ያረጋግጡ። የሎሚ ጭማቂ በቀጥታ ከጠጡ ለጥርሶ ጥሩ ላይሆን ይችላል። ጠዋት ከእንቅልፎ እንደተነሱ ይጠጡ እና ከ15 እስከ 30 ደቂቃ ይቆዩ ቁርስዎን ከመመገቦ በፊት። ይህ ከሎሚ ጭማቂ የሚያገኙትን ጥቅም ሙሉ በሙሉ እንዲያገኙ ያደርጉታል። የሎሚ ውሃ ለምን መጠጣት አለብዎት? አንደኛ፣ በሽታ የመከላከል ስርዓትን ይጨምራል። የሎሚ ጭማቂ ብዙ ቪታሚን ሲ ስላለው በሽታ የመከላከል ስርዓትን ይረዳል። በተጨማሪም ሲጨነቁ የቫይታሚን ሲ መጠኑ ይቀንሳል። ስለዚህ የሎሚ ጭማቂ መጠጣት ቫይታሚን ሲ እንዲያገኙ ይረዳውታል። ሁለተኛ፣ እጅግ በጣም ጥሩ የፖታሲየም ምንጭ ነው። ሎሚ በፖታሲየም የተሞላ ስለሆነ ለልብ፣ ለአእምሮና ነርቮች እጅግ በጣም ጠቃሚ ነው። ሶስተኛ፣ የምግብ መፈጨትን ይረዳል። የሎሚ ጭማቂ ለምግብ መፈጨት ጠቃሚ ነው፣ ምክንያቱም በጨጓራ ውስጥ ያሉትን መርዛማ ንጥረ ነገሮች ለማስወገድ ይረዳል። እንደ ቃር፣ ማቃጠልና የሆድ መንፋት ያሉ የምግብ አለመፈጨት ምልክቶችን ለመቀነስ ይረዳል። አራተኛ፣ ሰውነትዎን ያጸዳል። የሎሚ ጭማቂ በሰውነቱ ውስጥ ያሉትን መጥፎ ኬሚካሎች በማስወገድ ጉልበቶ በትክክል እንዲሰራ ይረዳል። አራተኛ፣ ሰውነትዎን ያጸዳል። የሎሚ ጭማቂ በሰውነቱ ውስጥ ያሉትን መጥፎ ኬሚካሎች በማስወገድ ጉበቱ በትክክል እንዲሰራ ይረዳል። አምስተኛ፣ ትንፋሽን ያድሳል። የሎሚ ጭማቂ የጥርስ ህመምና የድድ ህመም ለማስታገስ ይረዳል። ይሁን እንጂ የሎሚ ጭማቂ በጥርስ መስታወት ላይ ጠንካራ ስለሆነ የሎሚ ውሃ ከጠጡ በኋላ ጥርስዎን አይቦርሹ ወይም ከመጠጣቱ በፊት ይቦርሹ። ስድስተኛ፣ ለቆዳው ጤንነት ይረዳል። በሎሚ ጭማቂ ውስጥ የሚገኙ ጸረ ንጥረ ምግቦች የቆዳ መሸብሸብን ለመቀነስ ይረዳል። በተጨማሪም ጠባሳ ላይና የተሸበሸበ ቆዳ ላይ ይደረጋል። ይህም ከደሞ ውስጥ መጥፎ ኬሚካሎችን ስለሚያስወግድ ቆዳው ብሩህ እንዲሆን ያደርገዋል። ሰባተኛ፣ ክብደትን ለመቀነስ ይረዳል። የሎሚ ጭማቂ የ pectin fiber ስላለው የረሃብ ስሜትን ይቀንሳል። ስለዚህ በዚህ መንገድ ክብደትን ይቀንሳል። ስምንተኛ፣ የሰውነት መቆጣትን ይቀንሳል። ሁልጊዜ የሚጠጡ ከሆነ የሎሚ ውሃ በሰውነቱ ውስጥ ያለውን የአሲድ መጠን ይቀንሳል እና እንዳይታመሙ ይረዳውታል። በተጨማሪም uric acid ን ከመገጣጠሚያው በማስወገድ እብጠትን ይቀንሳል። ዘጠነኛ፣ ኃይል ይሰጥዎታል። የሎሚ ጭማቂ ወደ ምግብ መፍጨት ቱቦ ሲደርስ ለሰውነቱ ጉልበት ይሰጥዎታል። በተጨማሪም ጭንቀትንና የመንፈስ ጭንቀትን ለመቀነስ ይረዳል። እንዲሁም የሎሚ ሽታ የነርቭ ስርዓትን ያረጋጋል። አስረኛ፣ የቫይረስ ኢንፌክሽንን ለመቋቋም ይረዳል። የሎሚ ውሃ መጠጣት የቫይረስ ኢንፌክሽኖችን ከመቀነሱ በተጨማሪ የጉሮሮ መከርከርን ይቀንሳል። ምክንያቱም በሽታ የመከላከል ስርዓቶትን ይጨምራል። ስለዚህ ኢንፌክሽንን ለመዋጋት ይረዳዎታል። የሎሚ ጭማቂ በጣም ብዙ ጥቅሞች አሉት እና በቀላሉ ጤናዎት ላይ ትልቅ ለውጥ ያመጣል።